የጠቅላይ ሚኒስትር አብይ አህመድ መልእክት የትግራይን ሕዝብ ለማሸበር የተላለፈ ነው ሲሉ የህወሓት ከፍተኛ አመራር የሆኑት ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ ተናገሩ። መልእክቱን ማስፈራሪያ ነው ሲሉ ያጣጣሉት ሞንጆሪኖ ወደ ጦርነት ልንገባ ነው በሚል በሕዝብ ዘንድ ከፍተኛ ስጋትን ፈጥሯል ብለዋል። በቆይታችን እንመለከተዋለን። በኢትዮጵያ የዩኤስኤድ ተጽዕኖ በነፍስ አድንና በጤና ዘርፎች ላይ እንደሚበረታ የሲቪል ማህበረሰብ ድርጅቶች ምክር ቤት አስታወቀም። እስራኤል ጦሯ ጋዛን ለቀው መውጣት የሚፈልጉ ነዋሪዎችን በተመለከተ ተዘጋጅቶ እንዲጠብቅ ማዘዟን እየተመለከተ መረጃንም ይዘናል። እስከ ፍጻሜው ድረስ አብራችሁን ቆዩ። በኢትዮጵያ የዩኤስኤድ ተጽዕኖ በነፍስ አድንና በጤና ዘርፎች ላይ እንደሚበረታ የሲቪል ማህበረሰብ ድርጅቶች ምክር ቤት አስታወቀ። በዋናነት በጤና፣ በትምህርት፣ በሰላምና በዲሞክራሲ ግንባታ ላይ ድጋፍ እንደሚያደርግ የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት ገልጿል። 5300 የሚሆኑ የሲቪል ማህበረሰብ ድርጅቶችን በአባልነት ያቀፈው ምክር ቤቱ ድጋፉ መቋረጡ በቀጥታ ማህበረሰቡና የሲቪል ማህበረሰብ ድርጅቶች ላይ ከፍተኛ ጉዳትን ያደርሳል ብሏል። ድንገተኛ የሆነው እገዳው በተለይም ፋታ በማይሰጡት በነፍስ አድንና በጤና ዘርፎች ላይ ተጽዕኖ እንደሚበረታ የምክር ቤቱ ፕሬዚዳንት አቶ አህመድ ሁሴን ተናግረዋል። አንዳንዶች መርሃ ግብሮች ፋታ የሚሰጡ ሊሆኑ ይችላሉ፣ አንዳንዶቹ ደግሞ ፋታ የሚሰጡ አይደሉም። ስለዚህ ከዚህ አንጻር ትልቅ ተጽዕኖ የሚያደርስም ነው ብለዋል። በአብዛኛው የጤና ዘርፍ የሚደግፈው ዩኤስኤድ ነው የሚሉት ፕሬዚዳንቱ እንደ ዓለም ጤና ድርጅትና የበሽታ መቆጣጠርና መከላከል ማዕከል CDC ያሉ ተቋማትም ከፍተኛ ድጋፎችን እንደሚያገኙ ገልጸዋል። HIV ኤድስንና ቲቢን ለመሰሉ በሽታዎች እንዲሁም ለተመጣጠነ ምግብ ሰፊ ድጋፍ ያደርጋል የተባለው ዩኤስኤድ ሚሊዮኖች ላይ ተጽዕኖን እንደሚያሳርፍ የሚጠበቅ ሲሆን በተለይም ሕጻናትና እናቶች ላይ ዳፋው እንደሚያመዝን እሙን ነው። ያለምንም ቅድመ ዝግጅት ማንም ሳይዘጋጅ በዚህ መልኩ ውሳኔው መምጣቱ አሳሳቢ ነው የሚሉት በጤና ሚኒስቴር የኤችአይቪ ኤድስ መከላከልና መቆጣጠር ስራ አስፈጻሚ አቶ ፈቃዱ ያደታም እርምጃው የጤና አገልግሎት ጥራትና ተደራሽነትን ሊቀንስ እንደሚችል ጠቁመዋል። የመንግስታቱ ድርጅት በኢትዮጵያ የዩኤስኤድ ድጋፍ መታገድ ተጽዕኖ እንደሚኖረው በገለጸበት ሪፖርቱ በተለይም ብሔራዊ የኤችአይቪ ኤድስ ምላሽ ላይ ከፍተኛ ጫና ሊኖረው እንደሚችል አስታውቋል። ዓለም አቀፍ የኤችአይቪ ኤድስ ግቦችን ለማሳካት እየተጠጋች ላለችው ኢትዮጵያ በ1400 ጤና ጣቢያዎች ከግማሽ ሚሊዮን ለሚልቁ ሰዎች የሚሰጠው የኤችአይቪ ኤድስ መድኃኒትና ሕክምና ስጋት ላይ መውደቁንም ነው ዩኤን ኤድስ ያስታወቀው። በተጨማሪም 235 ሺህ በላይ ሰዎችም በኤችአይቪ ኤድስና በግብረ ስጋ ግንኙነት የሚተላለፉ በሽታዎችን ለመከላከል ይቀርብ የነበረውን ኮንዶም እንዳያገኙ ያደርጋልም ተብሏል። የገቢዎች ሚኒስቴር አስገዳጅ ያደረገው ልዩ መለያ ኮድ ወይም QR code የተካተተበት ደረሰኝ እንዲታተምላቸው ለግብር ከፋዮች ጥያቄ ማቅረቢያ ጊዜ እስከ ጥር 30 ቀን 2017 ዓ.ም ሰጥቶ የነበረውን ጊዜ ለአንድ ወር ማራዘሙን አስታወቀ። ከዚህ ቀደም የደረሰኝ ህትመት ጥያቄ ማቅረብ የሚቻለው እስከ ጥር 30 ቀን 2017 ዓ.ም ብቻ መሆኑ በተገለጸው መሰረት ግን ቁጥራቸው 88717 ግብር ከፋዮች የህትመት ጥያቄ ማቅረብ መቻላቸውን የገቢዎች ሚኒስትሯ ወይዘሮ አይናለም ንጉሴ ተናግረዋል። ሚኒስትሯ ይህን ያሉት ከክልልና ከከተማ አስተዳደር የገቢ ዘርፍ አመራሮች ጋር በበይነመረብ ባደረጉት ውይይት ላይ መሆኑን ከሚኒስቴሩ የተገኘው መረጃ ያሳያል። በተለያዩ ምክንያቶች የህትመት ጥያቄያቸውን ያላቀረቡ ግብር ከፋዮች መኖራቸውን ታሳቢ በማድረግ የህትመት ጥያቄ ማቅረቢያ ቀነ ገደቡ እስከ የካቲት 30 ቀን 2017 ዓመተ ምህረት ድረስ እንዲራዘም በውይይቱ ተወስኗል ተብሏል። በመንግስት ገቢ አሰባሰብ ላይ በርካታ የሪፎርም ስራዎች እየተሰሩ ነው የተባለም ሲሆን የማንዋል ደረሰኝ አጠቃቀምና አስተዳደር ስርዓትን ማሻሻልና የሚፈለገውን የገቢ እድገት ማስመዝገብ አንዱ ስራ ስለመሆኑም ተጠቁሟል። ልዩ መለያ ኮድ ወይም QR code የተካተተበት ሚስጥራዊ የደረሰኝ ህትመት ስርዓትን ወደ ስራ ማስገባት የሚያስፈልግ መሆኑን ያስገነዘቡት ሚኒስትሯም እስካሁን ባለው አፈጻጸም ውጤታማ ስራዎች ተሰርተዋል ሲሉም ተናግረዋል። እስካሁን በነበረው የደረሰኝ ህትመት ጥያቄና ስርጭት ሂደት በተለይም አንዳንድ ግብር ከፋዮች በተቀመጠው የጊዜ ገደብ ውስጥ በተሟላ መልኩ የህትመት ጥያቄያቸውን አለማቅረብ፣ የሲስተም መቆራረጥ፣ በተፈጠረው መጨናነቅ ምክንያትም የህትመትና ስርጭት መዘግየት እንዲሁም የመረጃ ልውውጦች ክፍተት መታየታቸውም ተጠቅሷል። ከ2 ወራት በፊት ህዳር 30 ቀን 2017 ዓ.ም የገቢዎች ሚኒስቴርና ብርሃንና ሰላም ማተሚያ ድርጅት በደረሰኞች ላይ ልዩ መለያ ኮድ QR code አካቶ ማተም የሚያስችል የመግባቢያ ሰነድ የተፈራረሙ ሲሆን፣ ከታክስ ደረሰኝ ህትመት ጋር በተያያዘ ልዩ መለያ ኮድ ተካቶ ማተም፣ የህትመት ጥያቄ መቀበል፣ ከታተመ በኋላ የስርጭትና የቁጥጥር ስርዓትን ማስፈን የሚያስችል ስምምነት ስለመሆኑ ተገልጾ እንደነበርም ይታወሳል። በዚህም ብርሃንና ሰላም ማተሚያ ድርጅት ይህንን ልዩ ደረሰኝ ለማተም ብቸኛ ፈቃድ የተሰጠው ተቋም ስለመሆኑም ነው የገቢ ተቋሙ ያስታወቀው። የጠቅላይ ሚኒስትር አብይ አህመድ መልእክት የትግራይን ህዝብ ለማሸበር እየተላለፈ ነው ሲሉ የህወሓት ከፍተኛ አመራር የሆኑት ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ ተናገሩ። መልእክቱን ማስፈራሪያ ነው ሲሉ ያጣጣሉት ሞንጆሪኖ ወደ ጦርነት ልንገባ ነው በሚል በህዝብ ዘንድ ከፍተኛ ስጋትን ፈጥሯል ብለዋል። ተጨማሪ አለን።
ጠቅላይ ሚኒስትር አብይ አህመድ ለትግራይ ክልል ህዝብ በተለይም ለትግራይ ልሂቃን በሚል ከሰሞኑ በትግርኛ ላስተላለፉት መልእክትና ላቀረቡት የሰላም ጥሪ በክፍፍል ውስጥ የሚገኘው ህወሓት ከፍተኛ አመራር የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ ምላሽ ሰጥተዋል። የጠቅላይ ሚኒስትሩ መልእክት በጥሩ ቃላት ተከሽኖ የቀረበ ያሉት ሞንጆሪኖ፣ ሆኖም ምንም እንኳን በጥሩ ቃላት ተከሽኖ ቢቀርብም የትግራይን ህዝብ ለማስፈራራት ያለመ ነው ሲሉ ጥሪውን ኮንነውታል። ጠቅላይ ሚኒስትር አብይ አህመድ ለልሂቃኑ ጥሪ ባቀረቡበት መልእክታቸው ከማዕከላዊ መንግስት ጋር ባጋጠሙ የተለያዩ ቅሬታዎች ምክንያት የትግራይ ምድር ባለፉት 100 ዓመታት የጦርነት አውድማ ሆኖ ቆይቷል ብለዋል። ሆኖም የጠቅላይ ሚኒስትሩን ይህን ማለት ያጣጣሉትና በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ጽህፈት ቤት ኃላፊ የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር ወይንም ሞንጆሪኖ የትግራይ ህዝብ ባለፉት 100 ዓመታት ወራሪዎችን መክቷል፣ ጨቋኞችን ታግሏል እንጂ የሆነ አካል ላይ ጦርነት የከፈተበት አጋጣሚ የለም ሲሉ መልሰዋል። ሞንጆሪኖ ያሉንን ጥያቄዎች እናቀርባለን፣ ይህ ደግሞ ጦርነት መሻት ማለት አይደለም ሲሉ መናገራቸውንም ነው ዶይቼ ቬለ የዘገበው። ጥሪውን ህዝብን ለማሸበር የተደረገ ነው በሚል የኮነኑት ሞንጆሪኖ ልዝብ የሚመስል ነገር ግን በውስጡ ተጠንቀቁ የሚል ማስፈራሪያ ያለው ስለሆነ ወደ ጦርነት ያስገባል የሚል ስጋት በህዝብ ዘንድ ፈጥሯል። ይህ ሆን ተብሎ የተደረገ ነው፣ ህዝብ እንዲሸበር እየተደረገ ነው ሲሉ ተናግረዋል። በመላው ትግራይ ያለው ሁኔታ ለጦርነት የሚጋብዝ ነገር የለውም ያሉት ኃላፊዋ መብታችን ይከበር፣ ማንነታችን ይከበር፣ በፕሪቶሪያ ውል መሰረት ሁሉም ነገር ይፈጸም ማለት ግን ጥያቄያችን ነው። ይህ ደግሞ ወደ ጦርነት የሚያስገባ አይደለም በሚል መረር ብለው ስለመናገራቸውም ተዘግቧል። 50ኛ ዓመት የድርጅቱን የምስረታ በዓል ሊያከብር ቀናት የቀሩት ህወሓት በታሪክ የከፋ የተባለ ክፍፍል ላይ ይገኛል። የምስረታ በዓሉን ለማክበር የሁለቱ ህወሓት ክንፎች የየራሳቸውን የተለያዩ ዝግጅቶች እያደረጉ ሲሆን የየራሳቸውን የተለያዩ መፈክሮችን ይዘው ቀርበዋል። ትላንት ሐሙስ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ክንፍ በመጪው የካቲት 11 የሚከበረውን 50ኛ ዓመት ድርጅታዊ የምስረታ በዓል ለማክበር ዝግጅት ላይ መሆኑን ሲገልጽ፣ በሌላ በኩል ደግሞ የትግራይ ጊዜያዊ አስተዳደርን የሚመሩት ፕሬዝደንት ጌታቸው ረዳ የካቲት 11ን ለማክበር ኮሚቴዎች ተቋቁመው ስራ ስለመጀመራቸውም አስታውቀዋል። ለበዓሉ እየተደረጉ ያሉ የቅድመ ዝግጅት ስራዎችን አስመልክተው ጋዜጣዊ መግለጫ የሰጡት ፕሬዝደንት ጌታቸው የትግራይ ፖለቲካዊ ሁኔታ በከፋ ደረጃ ላይ እንደሚገኝ ጠቅሰው በሆነ ቅጽበት ግጭት ሊነሳ እንደሚችልም ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሰኞ ለትግራይ ህዝብ ብለው አስተላልፈውት በነበረው መልእክት የትግራይ ልሂቃን የውስጥ ችግራቸውን እንዲፈቱና ቀጥሎም ከፌዴራሉ መንግስት ጋር እንዲነጋገሩ ጥሪ ማቅረባቸው ይታወሳል።
በመጨረሻም የእስራኤሉ መከላከያ ሚኒስትር የሀገሪቱ የጦር ኃይል ጋዛን ለቀው መውጣት ለሚፈልጉ ነዋሪዎች ዝግጅቱን አጠናቆ እንዲጠብቅ አሳሰቡ። ሚኒስትሩ በአሜሪካው ፕሬዚዳንት ዶናልድ ትራምፕ ሀሳብ መሰረት ጋዛን ለዩናይትድ ስቴትስ አሳልፎ ለመስጠትና 2.1 ሚሊዮን ፍልስጤማውያንን በሌሎች ሀገራት ለማስፈር ዝግጅት ይሻል ሲሉ ተናግረዋል። ፍልስጤማውያኑ የመንቀሳቀስና አካባቢያቸውን ለቀው የመውጣት ነጻነት ሊኖራቸው ይገባል። እስራኤል ከሐማስ ጋር የገባቸውን ጦርነት ያወገዙ ሀገራትም ፍልስጤማውያኑን የመቀበል ግዴታ አለባቸው ሲሉም ነው የመከላከያ ሚኒስትሩ የተናገሩት። ትራምፕ በማህበራዊ ትስስር ገጾቻቸው ጦርነቱ ሲቋጭ ጋዛ ከእስራኤል ወደ ዩናይትድ ስቴትስ ተላልፋ ትሰጣለች በማለት ቢጽፉም የፍልስጤም ፕሬዚዳንት ቃል አቀባይ ግን ፍልስጤም ለሽያጭ አትቀርብም በማለት ኮንነዋል። የእስራኤሉ መከላከያ ሚኒስትር በኤክስ ገጻቸው ባሰፈሩት መልእክትም የትራምፕን ሀሳብ ትልቅ መነሳሳት ብለው በረጅም ጊዜ ተገንብታ ከጦርነት ነፃና ከሐማስ የጸዳች ጋዛ ልትፈጠር ይገባል ብለዋል። የሀገራቸው ጦር ማንኛውንም መውጣት የሚፈልግ የጋዛ ነዋሪ ወደሚቀበለው ሀገር እንዲሄድ እቅድ እንዲያወጣ ማዘዛቸውንም ነው ሚኒስትሩ ያሳወቁት። ስፔን፣ አየርላንድ፣ ኖርዌይ እና ሌሎችም ሀገራት እስራኤልን በሐሰት ሲወነጅሉ ነበር ያሉት ሚኒስትሩ ሀገራቱ ፍልስጤማውያንን የመቀበል ግዴታ እንዳለባቸውና እምቢ የሚሉ ከሆነ ግን ግብዝነታቸው እንደሚጋለጥም ተናግረዋል። ከሐማስ መሪዎች መካከል አንዱ ባሴም ናይም የእስራኤሉን መከላከያ ሚኒስትር በጋዛ ያሰቡትን ባለማሳካታቸው እሱን ለመሸፋፈን እየሞከሩ ነው ሲል ወቅሶ ፍልስጤማውያን ቀያቸውን ጥለው እንደማይወጡ መናገሩንም ቢቢሲ ዘግቧል። ውድ ቤተሰቦቻችን፣ የሰዓቱ መረጃዎቻችን እያደመጣችኋቸውን ይመስሉ ነበር። ስላደመጣችሁን እጅግ አድርገን እናመሰግናለን። Subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። መልካም ምሽት።